የዓለም መሪዎች ኒውዮርክ ላይ ተሰባስበዋል። በ70ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ የተሰባሰቡት እነዚህ መሪዎች በዋናው የጉባኤው መድረክም ሆነ ጎን ለጎን በሚያካሂዷቸው ስብሰባዎች በስፋት እያነሱና እየተነጋገሩ ያሉት የሽብር ፈጠራንና የጸጥታ ጉዳይን ነው። የመንግስታቱ ድርጅት ከትናንት ጀምሮ በሚደረጉበት ንግግሮች መልእክቶችን ካስተላለፉት መሪዎች መካከል የናይጄሪያው ፕሬዚደንት ሙሐመዱ ቡኻሪ የጸጥታ ችግር የአካባቢያቸው ግዙፉ ችግር መሆኑን ተናግረዋል። ቦኮ ሐራም በአራት ሀገሮች ላይ ጦርነት አውጇል ብለዋል። ናይጄሪያ፣ ኒጀር፣ ቻድና ካሜሩን ላይ። ከሰሜናዊ የናይጄሪያ ከተማ ከቺቦክ ባለፈው ዓመት 270 ልጃገረዶችን ከአዳሪ ትምህርት ቤታቸው ቦኮ ሐራም ጠልፎ ወስዷል። ወደ 200 የሚሆኑት እስካሁን ድረስ በቦኮ ሐራም እጅ ይገኛሉ። እነሱን በሕይወት ማዳን ትልቁ ስራችን ይሆናል ብለዋል። በእርግጥ አዲሱ ፕሬዚደንት ስራ አጥነትንና ሙስናን መዋጋት የመንግስታቸው ትልቅ ስራ መሆኑን፣ ትልቅ የቤት ስራ መሆኑን አበክረው ተናግረዋል። እንዲሁም የደቡብ አፍሪካው ፕሬዚደንት ጃኮብ ዙማም ስለ ሰላም፣ ስለ ሽብር ባነሱት ንግግር ላይ በመካከለኛው ምስራቅ ያለው ችግር ሳይፈታ ሰላም ይመጣል ማለት ዘበት ነው ብለዋል። የመካከለኛው ምስራቅ ችግር የሚሉት በእስራኤልና በፍልስጤማውያኑ መካከል ያለውን ችግር ነው። ይዋል ይደር ሳንል ዛሬ መፍታት አለብን ይህንን ችግር ብለዋል ዙማ። ከዚያ በተጨማሪም በተመሳሳይ ሁኔታ የግብፁ ፕሬዚደንት አብዱልፈታህ ኤልሲሲም ፍልስጤማውያን የራሳቸውን እድል በራሳቸው እንዲወስኑ ሁኔታዎች መመቻቸት አለባቸው ብለዋል። ይህም በሁለት መንግስታት ምስረታ መፍትሄነት መቋጨት አለበት ባይ ናቸው ኤልሲሲ። እንግዲህ ይህ ሲሆን በ1967 ዓመተ ምህረት በነበረው የመሬት ይዞታ፣ ከ6 ቀን ጦርነት በፊት ማለት ነው፣ በነበረው የመሬት ይዞታ መሰረት መሆን አለበት የእነዚህ የሁለት መንግስታት ምስረታ የሚከናወነው ነው የሚሉት። ይህንን ችግር መፍታት በመካከለኛው ምስራቅ ውስጥ ሽብር ፈጠራን ከሚመግቡት ታላላቅ ምንጮች አንዱን መድፈን ነው ብለዋል የግብፁ ፕሬዚደንት። በዚህ በተባበሩት መንግስታት ድርጅት 70ኛ ጠቅላላ ጉባኤ ላይ ጎን ለጎን ከሚካሄዱ ውይይቶች አንዱ በሽብር ፈጠራ ላይ የሚካሄደው ውይይት ነው። ዛሬ ማክሰኞ መስከረም 18 ፕሬዚደንት ኦባማ የከፈቱትና የመሩት፣ እሳቸውን ተከትለውም ምክትል ፕሬዚደንቱ ጆ ባይደን አሁንም በመምራት ላይ የሚገኙት ስብሰባ ነው። በዚህ ላይ ከተናገሩ መሪዎች መካከል የኬንያውና የጅቡቲው መሪዎች ይገኛሉ። የኢትዮጵያውም ኃይለማርያም ደሳለኝ እንዲሁ ንግግር አድርገዋል። ጅቡቲና ኬንያ ሲናገሩ ምስራቅ አፍሪካ እኮ ዩናይትድ ስቴትስ በ1994 ዓመተ ምህረት በሽብር ከመመታቷ በፊት ባሉትም ጊዜዎች ይህ አካባቢ ለሽብር ፈጠራ የተጋለጠ ነበር ብለዋል። ኬንያ በ1990 ዓመተ ምህረት በዩናይትድ ስቴትስ ላይ ኤምባሲ ላይ ከተፈጸመው ጥቃት ወዲህ ባሉት ዓመታት ውስጥ አምስት ታላላቅ የሽብር ጥቃቶች እንደተፈጸሙባት ተናግረዋል። ብዙ ሕይወት ጠፍቷል፣ ንብረት ወድሟል፣ በምጣኔ ሀብቷ ላይ ጉዳት ደርሷል። በተለይ በቱሪዝም ምጣኔ ሀብቷ ላይ። ኬንያ ይህንን ለመቋቋም እየተፍጨረጨረች ነው። ሽብር ፈጠራ ይኑር፣ ይሄ ሁሉ ጉዳት ይድረስብን እንጂ አንፈራም ብለዋል ኡሁሩ ኬንያታ በዛሬው ስብሰባ ላይ። በተጨማሪም የጅቡቲው ፕሬዚደንት ጊሌ ሲናገሩ ሽብር ፈጠራን ከሚያነሳሱትና ከሚመግቡት ምንጮች አንዱ በሙስሊሞች ላይ የሚካሄድ ጅምላ ፍረጃ ነው ብለውታል። ይህ መወገድ አለበት፣ መቆም አለበት በሳቸው ጥያቄ መሰረት። ለአሜሪካ ድምፅ ከ70ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሰሎሞን አባተና ሱራፌል ሽፈራው ነን፣ ኒውዮርክ።